ሰላም ጤና ይስጥልን የዩቲዩብ ቻናል ቤተሰቦችም፣ የሰዓቱን አጫጭር ሰበር ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብረን እንቆይ። በዚህ የሰበር ዜና ክፍለ ጊዜ ሶስት ዋና ዋና ነገሮች እናያለን። የመጀመሪያው በአቃስታ ግንባር ህወሓት ተደምስሷል፣ ከፍተኛ ድልም ተገኝቷል። ከዚህ ጋር በተያያዘም ነጮችም በተለይ ህወሓትን ሲመሩ የነበሩ ነጮች ተደምስሰዋል። ይህን በሰፊ የምናየው ይሆናል። ሁለተኛውና ወሳኙ ጉዳይ ዛሬ የግብፅ ሚዲያዎች ስለ ህወሓት ወደ አዲስ አበባ የነበረው የባቡር ጉዞም ወደ መቀሌ ዙሯል ብለው በስፋት እየተነጋገሩ ነው። ይህ በሁለተኛ የምናቀርበው ሰበር ዜናችን ነው። ሶስተኛው የአሜሪካውና የእንግሊዙ ፕሬዝዳንቶች ዛሬ በራሳቸው ዜጋ ከፍተኛ ውርደት አጋጥሟቸዋል። ይህንና በመጨረሻ ደግሞ በተለይ ስለ አዲሱ የኮሮና ቫይረስ ዝርያ የምንለው ነገር ይኖራል። እኛ ጋር ቆያችሁ እኒህና በርካታ መረጃዎችን ታገኛላችሁ። አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe አድርጉም፣ like comment ም አድርጉ። እንዲሁም እኛ ጋር ሁል ጊዜ አዳዲስ notification ኖችን እያገኛችሁ አብራችሁ እንድትቀጥሉ በአክብሮት እንጠይቃለን። ይህ አቢሲኒያ ሚዲያ ነው። አሁን አንድ ባንድ ወደ ዝርዝሩ እናልፋለን። አብራችሁን እስከ ፍጻሜው ቆዩ። በአቃስታ ግንባርም የኢትዮጵያ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና የአማራ ሚሊሻና ፋኖ ከፍተኛ ድል እየተጎናጸፉ ነው ተባለ። ህወሓት ከፍተኛ ኪሳራ እየደረሰበት ነው የተባለ ሲሆንም በዚሁ በአቃስታ ግንባርም ከህወሓት ጋር በመሆን ሲዋጉ የነበሩ አምስት ነጮች መደምሰሳቸውም ተነግሯል። በአሁኑ ሰዓት ከፍተኛ የሆነ ትንቅንቅ ጦርነት እየተደረገባቸው ካሉ ግንባሮች አንዱም በዚሁ እስከ ወረኢሉ ያለው የአቃስታ ግንባር እንደሆነም ይታወቃል። በዚህ ግንባርም የአማራ ሚኒሻም በተና ፋኖም ትልቅ ገድል እየፈጸመ ሲሆን በተለይ የአማራ ሳይንት ሚኒሻና ፋኖዎችም ከፍተኛውንና ቀዳሚውን ድርሻ ይይዛሉ። በዚህ ግንባር ባደረጉት ድምሰሳ በተለይ ለህወሓት ታጣቂዎች የአካባቢውን ካርታ ወይም map በሳተላይት እየታገዙም ሲያነቡ የነበሩ አምስት የውጭ ሀገር ዜጎች ተደምስሰዋል ተብሏል። በርካታ የህወሓት ጦርና አመራሮችም አብረው የተደመሰሱ ሲሆን በተለይ እነዚህ ፈረንጆች ለህወሓት ጦር መከላከያ እና ልዩ ኃይል የት እንዳለም በሳተላይት የተደገፈ መረጃ በመስጠት የጀርባ አጥንት እንደነበሩ የተገኘው መረጃ ያመላክታል። በዚሁ በአቃስታ ግንባር በአሁኑ ሰዓት ጁንታው እየተደመሰሰ ሲሆን ያስቸገሩት ከዛው ከአቃስታ ከተማ ይኖሩ የነበሩ የህወሓት ተላላኪዎችን በመጠቆም መንገድ በማሳየትና እንዲሁም በቤታቸው ዲሽቃና ከባድ መሳሪያዎችን በማስጠመድ ልዩ ኃይሉን ሚኒሻውንና መከላከያውን እያስመቱት ነው ተብሏል። ይህም ቢሆን ግን መከላከያና ልዩ ኃይሉም እንዲሁም ሚኒሻና ፋኖ ከፍተኛ ድል እየተቀዳጀም ወደ ግንባር እየገሰገሰ ነው ነው የተባለው። ይህም ለህወሓት ትልቅ ሽንፈት ነው። በቅርብም ያነ ግንባር ድል ያደርጋል የተባለ ሲሆን በተለይ የነጮቹ መደምሰስ ደግሞ ለህወሓት እየሰጡት የነበሩት መረጃ ስለሚቋረጥ ህወሓት በአጭር ጊዜ እጅ ይሰጣል ነው የተባለው። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት አሁንም በተለያዩ ግንባሮች ከፍተኛ ድል እየተቀዳጀ ነው። በተለይ ወደ ወልዲያ አካባቢም ትልቅ ዜና እየተሰማ ሲሆን ነገር ግን በተደነገገው መሰረት እንዲህ አይነት ወታደራዊ መረጃዎችን ባለሙያ ውጭ አትስጡ ስለተባለም ወደዛ በጥልቀት አንገባም። እነዚህ ወጥተው የተነገሩትን ብቻ ነው የምንነግራችሁ እንጂ የኢትዮጵያ መከላከያ ሰራዊት ወደፊት እየገሰገሰ በርካታ ድሎችን እየተጎናጸፈ መሆኑ ነው የተሰማው። ወደ ሁለተኛው መረጃ ሳልፍ ደግሞ ዛሬም በግብፅ ሚዲያዎች ህወሓት ሲብጠለጠል ውሏልኝ። በተለይም ግብፃውያን ህወሓትንን ኮንነውታል። በህወሓት ላይ የጣልነው ተስፋም ዋጋ የለውም ብለዋል። ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞም ወደ መቀሌ እየሄደ ነው አለም። ግብፃዊው የፖለቲካ ተንታኝ አልሸርቅ ሚዲያ ላይ ከተናገረው የተወሰደ። አሜሪካ፣ አውሮፓ ሁሉም ከኛ ጋር ቁመው ነበር። የህወሓት ተዋጊዎች አስገራሚ በሚመስል መልኩም ወደ አዲስ አበባ እየገሰገሱ ነበር። በዚህ 2 ወይም 3 ቀናቶች ውስጥ አዲስ አበባ ገቡ። ይህን ሰውዬ ተገላገልን ብዬ ለመናገር ትንሽ ሰዓት ቀረኝ ስል ሰውየው ጭራሹንም ጦሩን ራሴ እመራለሁ ብሎም መግለጫ ሰጠም። መርዶም ሲያዋጋም ቆየም። ህወሓት ይቆጣጠረዋል የተባለውን የጅቡቲ መንገድ ነፃ ወጣ። አፋር ክልል ሙሉ በሙሉ ነፃ ሆነ። ኮምቦልቻም፣ ባቲና ጋሸና፣ ጭፍራ የሚባሉ ወሳኝ ወታደራዊ ቦታዎችን ያዘ። አሁን ነገሮች ተቃይረዋል። ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞም ወደ መቀሌ እየሄደ ነው። በየትኛውም ቀን ወይም ሳምንት ውስጥ መከላከያም መቀሌ ይገባል። የህወሓት ተዋጊዎች አቅም አንሷቸዋል። የሎጂስቲክ፣ የሰው ኃይል፣ የውጊያ መጨለም ገጥሟቸዋል። በዚህ ደረጃ ላይ ቁመው ወደኋላ እየሸሹ ነው አለ። አሜሪካና የአውሮፓ ህብረት የእኛ ኃይል በኢትዮጵያ መንግስት ላይ የፈጠረውን ተጽዕኖ በኢትዮጵያ ህዝብ ላይ እልህና ቁጭት ዘርቷል። ሚሊዮኖች ወደ ጦር ግንባር እየሄዱ ነው። ጦርነቱም ከአብይ አህመድ ስርዓት ተላቆ ከኢትዮጵያ ህዝብ ጋር የሚደረግ ጦርነቱን አለ። አሁን አፍሪካዊም የጸረ አፓርታይድ ትግል ነው ተብሎም በአፍሪካውያን እየተቀነቀነ ነው። አብይ ስልጣኑን አልፈልግም፣ ሀገሬ ትቀድማለች፣ ሙቼ ወይም ተዋግቼ ኢትዮጵያን አስቀጥላለሁ ብሎ ወደ ጫካ ሲገባ ነበር ነገሮች የተቀያየሩት። ህዝቡ እንዳለ ግንፍል ብሎ ወጣ። ሁሉም ነገር ተቀይሯል። ከዚህ በኋላም የግብፅ ጉዳይ ከአብይ አህመድ እጅ እንዳልወጣም እመኑት። ካይሮ ላይ ወላሂ ወላሂ ብሎ እንደ ካደን አሁን ፈጣሪ ክዶት ይገረስሰዋል ብለን ስንጠብቅ ጦር ሜዳ ተዋጊ ሆኖ ማሸነፍ ጀምሯል። ከዚህ በኋላ የሚደረጉ ውጊያዎች ከአብይ ጋር ሳይሆን የኢትዮጵያ ህዝብ ጋር የሚደረግ ውጊያ ሆኗል። እሱ ሲነሳ ህዝቡ እንደ ህዝብ ሆ ብሎ ተነስቷል። ህዝብን ከጎን አሰለፈ ማለት ነገሮች ተቀያየሩ ማለት ነው። አብይ አህመድን ማሸነፍ በፍጹም አሁን አይቻልም። ይህን ሁሉም ዓለም አምኖም ሊቀበለው ይገባል ብሏል። ጋዜጠኛው ይህን በአረበኛ የተናገረውን ቃል ወደ አማርኛ የተረጎመው ሱሌማን አብዴላ ነው። ከዚህም በተጨማሪ መላው የግብፅ ሚዲያዎች ዛሬም ብዙ ነገር ሲናገሩ ነው የዋሉት። እዚህ በኋላም በህወሓት ላይ ተስፋ መጣል ዋጋ የለውም አሉ። እኛም ለህወሓት የምናደርገው ድጋፍና ወጪ እዚህ በኋላ ኪሳራ ነው። ህወሓትን ከመቀበር ወይም ከመሞት አናድነውም። አሁንም አብይ አህመድና ወታደሩ ወደ መቀሌ እየገሰገሱ ነው። በቅርቡም መቀሌ ይገባሉ፣ ትግራይንም ይቆጣጠሯታል አሉ። ህወሓትንም ወደማይቀረውን መንገድ ይሸኘዋል። ስለዚህ ከህወሓት ጋር ያለን ነገር በዚህ ብንቋጨው ይሻላል እያሉ የግብፃውያን ጋዜጠኞችና አክቲቪስቶች ዛሬም በሰፊው ሲያናፍሱት ነው የዋሉት። ወደ ሶስተኛው መልእክት ሳልፍ ደግሞ ፕሬዚዳንት ጆ ባይደንና ጠቅላይ ሚኒስትር ቦሪስ ጆንሰን በኢትዮጵያ ላይ ስህተት እየፈጸሙ ነው ሲሉ እንግሊዛዊው ተቹ። የአሜሪካ ፕሬዚዳንት ጆ ባይደንና የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በኢትዮጵያ ውስጥ ጉዳይ በመግባት ከባድ ስህተት እየፈጸሙ ነው ሲሉ እንግሊዛዊው ፓል ሬንዶስ ተቹ። እሳቸው በኢትዮጵያ እንደሚገኙ ጠቅሰው ባስተላለፉት የቪዲዮ መልእክት አዲስ አበባም የጆ ባይደን አስተዳደርና ሌሎች እንደሚሉት ሳይሆን የተረጋጋችና ሰላም ናት ሲሉም ምስክርነታቸውን ሰጥተው ሁለቱን መሪዎች አጣጥለዋቸዋል፣ አዋርደዋቸዋል። እንደ አሜሪካና እንግሊዝ ያሉና ሌሎችም መንግስታት በቅርቡ በዲሞክራሲያዊ መንገድ ከተመረጡት መንግስትና ከ115 ሚሊዮን ህዝብ ፍላጎት ጋር እየተቃረኑ ነው። ባለሉዓላዊ ሀገር የውስጥ ጉዳይም ጣልቃ በመግባት ከባድ ስህተት እየፈጸሙ ነው አሉ። ስህተታችሁን አፍሪካ፣ ኢትዮጵያና መላው ዓለም እየተመለከተ ነው ያሉት ሲሆን የ3000 ዓመት ባለታሪኳ ኢትዮጵያ መታደግ ዜጎቿ እየሰሩ ነው። የእናንተ ሚና መሆን ያለበት መንግስት ህግና ስርዓት እንዲያስከብር ማገዝ እንጂ አሁን እንደምታደርጉት ነገሮችን ማባባስ አልነበረም አሉ። መንግስትን ማገዝ አልቻላችሁ ደግሞ ብቻችንን ተውን ሲሉ ነው ከኢትዮጵያውያንና እውነት ጎን መቆማቸውን ያሳወቁት። እጃችሁን ከኢትዮጵያ ላይ አንሱ ሲሉም የተደመጡት እንግሊዛዊ ዜጋ እግዚአብሔር ኢትዮጵያን ይባርክ ሲሉም በ2 ደቂቃ ከ40 ሴኮንድ ውስጥ የኢትዮጵያን ሙሉ እውነት የገለጸውን መልእክትን አስተላልፈው አሜሪካውን ፕሬዚዳንትና የእንግሊዙን ጠቅላይ ሚኒስተር ዛሬም አዋርደዋቸዋል። በመጨረሻም ስለ አሳሳቢው አዲሱ የኮሮና ቫይረስ ዝርያ ነግራችኋለሁ። ኦሚክሮን የተሰኘ አዲሱ የኮሮና ቫይረስ ዝርያ መዛመቱን ቀጥሏል። የዓለም ጤና ድርጅት አዲሱን የኮሮና ቫይረስ ዝርያ አሳሳቢ ዝርያ በሚል መመደቡን አስታውቋል። አዲሱ ቫይረስ እስካሁንም ደቡብ አፍሪካን ጨምሮ በሰባት ሀገራት ላይ ተከስቷል። ኮሮና ቫይረስ በቻይና ውሃን ከተማ ለመጀመሪያ ጊዜ ከተከሰተ በኋላ በሁሉም የዓለማችን ሀገራት ተከስቶ 261 ሚሊዮን በላይ ዜጎች አጥቅቶም ከ5 ሚሊዮን ነጥብ 1 በላይ ሚሊዮን ዜጎችን ገሏል። አዲሱ ዝርያ በደቡብ አፍሪካ መገኘቱን ተከትሎ አሜሪካና አውሮፓውያን የጉዞ እቀባና ሌሎች እርምጃዎችን በመውሰድ ላይ ናቸው። አዲሱ ልውጥ የኮሮና ተዋሲ በአይነቱም ዴልታ ከተባለው ልውጥ ተዋሲ በበለጠ ፍጥነት የሚዛመት ነውም ተብሏል። ደቡብ አፍሪካ፣ እንግሊዝ፣ ቦትስዋና፣ ቻይና፣ ቤልጅየም እና እስራኤል እስካሁን አዲሱ ቫይረስ የተከሰተባቸው አገራት መሆናቸውን ሲቲዘን አፍሪካ ዘግበዋል። አውስትራሊያ፣ አሜሪካ፣ ብራዚል፣ እንግሊዝ፣ ኢራን፣ የአውሮፓ ህብረት፣ ሞሪሸስ፣ ስሪላንካ፣ ፓኪስታን፣ ህንድና ሌሎች ሀገራት ከደቡብ አፍሪካ ወደ ሀገራቸው በሚደረጉ መንገደኞች ላይ እገዳ የጣሉና ወደ ለይቶ ማቆያ እንዲገቡ የወሰኑ ሀገራት ናቸው። የእንግሊዝ መንግስት በበኩሉ ከደቡብ አፍሪካና ጎረቤቶቿ የሆኑት ቦትስዋና፣ ዚምባብዌ፣ ማላዊ፣ ኤስዋቲኒ፣ ሌሴቶ፣ ናሚቢያ፣ ሞዛምቢክ እና ዛምቢያ መንገደኞች ላይ የጉዞ እገዳና ወደ ለይቶ ማቆያ እንዲገቡ ወስኗል። የደቡብ አፍሪካ ውጭ ጉዳይ ሚኒስተር በበኩሉ ኦሚክሮን የተሰኘው አዲስ የኮሮና ቫይረስ ዝርያ በሀገሯ መከሰቱን ተከትሎ ዓለም እያደረገ ያለውን እየተጣለ ያለውን እቀባና እገዳም ይህ አልቀበለውም ሲሉ ተሰምተዋል። የደቡብ አፍሪካው ፕሬዝዳንት በአዲሱ ልሙጥ የኮሮና ቫይረስ ኦሚክሮን የተነሳ በሀገራቸው ላይ የተጣለውን የጉዞ እገዳም አውግዘዋል። በደቡብ አፍሪካና በጎረቤቶቿ ላይ አዲሱን ልሙጥ የኮሮና ቫይረስ ኦሚክሮን ተከትሎ የተጣለው የጉዞ እገዳን አውግዘዋል። ፕሬዚዳንት ሲሪል ራማፎዛ በድርጊቱ በጣም አዝኛለሁ፣ ፍትሐዊ አይደለም፣ እገዳው በአስቸኳይ ሊነሳም ይገባል ነው ያሉትኝ። የጉዞ እገዳ ከጣሉት መካከል ዩናይትድ ኪንግደም፣ የአውሮፓ ህብረትና አሜሪካ ይገኙበታል። ኦሚክሮን የተሰኘው የኮሮና ቫይረስ ከፍተኛ ስጋት የፈጠረ ሲሆን ቀደም ብለው የተሰሩ ምርምሮች እንዳመላከቱት በድጋሚ ቫይረሱ የመያዝ አደጋ እንደደቀንም ተነግሯል። በደቡብ አፍሪካ ከፍተኛ የህዝብ አሰፋፈር ባለበት ጓውቴንግ ውስጥ ባለፉት 2 ሳምንታት የቫይረሱ ተጠቂዎች ከተለዩ በኋላ አሁን ላይ በመላ ሀገሪቱ ግዛቶች እየተስፋፋ ይገኛል። የዓለም ጤና ድርጅት በችኮላ የጉዞ ገደቦችን የሚጥሉ ሀገራትን በማስጠንቀቅ አደጋ ላይ የተመሰረተና ሳይንሳዊ አካሄድን መመልከት አለባቸው ሲል አስታውቋል። የደቡብ አፍሪካ ፕሬዚዳንት ራማፎዛ ለጉዞ እገዳው ምንም አይነት ሳይንሳዊ መሰረት እንደሌለና ደቡብ አፍሪካ የኢፍትሐዊ አድሎ ሰለባ ሆናለች ሲሉም በትናንትናው ዕለት ተናግረዋል። እገዳ የጣሉ ሀገራት በኢኮኖሚያችን ላይ ተጨማሪ ጉዳት ከመድረሱ በፊት ውሳኔያቸውን እንዲቀይሩም ጥሪ ያቀርባለሁ ነው ያሉትኝ። ለሰዓቱ ያዝኩላችሁ ሰበር ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜናዎች እስከምንገናኝ ሰላም ሁኑ። ቻናላችንን subscribe እያደረጋችሁ አዳዲስ መረጃዎች እንዲደርሱ አድርጉ። አመሰግናለሁ።